ጤና ይስጥልን የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው አዳዲስና ወቅታዊ መረጃዎችን ይዘናል። ዛሬው መረጃችን ወደ ሰሜን ወሎ ይወስደናል። ሰሜን ወሎ ጫካ ውስጥ 500 በላይ እናቶች በዛፍ ስር ወልደው ተገኙ። በእናቶችና በሴትነት ሆነው በጫካ ውስጥ በዛፍ ስር ወልዶ መተኛት እጅጉን ይከብዳል። በብርድ፣ በፀሐይ፣ በራብ ችግር ውስጥ እየተሰቃዩ ለሕፃናት ልጅ ጡት ማጥባት እናት የምትቀምሰው ነገር ምንም የላትም። ይህ ብቻ አይደለም። እነዚህ እናቶች በላያቸው ላይ የመድፍና የዲሽቃም ተኩስ ድምፅ አያባራም። ኑሮንም በምን አይነት ስቃይ ውስጥ እየኖሯት እንደሆን ለመገመት አይከብድም። በሌሎች አጀንዳዎች ተወጥረን ክቡር የሆነውን የሰው ልጅ ነፍስና ስጋ እኛ እያለን በረሃብና ትራኮማ በሽታ አሰቃይቶ መሞት የለባቸውም። መንግስትም እንደ መንግስት ትልቅ የሆነ ትኩረት ሰጥቶም መረባረብ አለበት። ከመንግስት በላይ ግን ህዝቡ ትልቅ ትኩረት ሰጥቶ መረባረብና መተዛዘን ካልቻል ለነገ ትልቅ እንባ የሚሆን የረሃብ ታሪክ ጽፈን ማለፋችን ነው። እናቶች በዚህ ስቃይ ውስጥ ሆነው በሰሜን ወሎ 500 እናቶች ወልደው በዛፍ ስር እስከ ደማቸው ተኝተው አንድም የደረሰ የጤና ሚኒስቴር ተቋም አለመኖሩም እጅጉን ያሳዝናል። ኢትዮጵያ ቀይ መስቀል ማህበር ቡድን መቀሌ ምግብ እያደረሰ ሲመለስ ሰሜን ወሎ ጫካ ውስጥ ያሉ እናቶችን እንዳይ አልታዘዝኩም በማለት ጥሎ ሄደዋል። የኢትዮጵያም የምግብ ዋስትናና የአደጋ መከላከል የሚባለው ተቋም ምን አይነት አደረጃጀት እንዳለው ባይታወቅም መረጃ የለኝም ብለዋል። አማራ ክልል የምግብ ዋስትናና የአደጋ መከላከል ተቋም አብሬ እየሰራው ነው ቢልም እስካሁን ከ700 ሺህ በላይ ህዝብ ምንም ነገር እንዳልቀረበለት ከተፈናቃዮች የደረሰን መረጃ ያመላክታል። ተጨማሪም በአካባቢው የትራኮማ በሽታ ስለተከሰተ የጤና ሚኒስቴር፣ የሲቪክ ማህበራት፣ መንግስት ይህን ችግር ከህዝቡ ጋር በመተባበር መፍታት ካልተቻለም ችግሩ እየባሰ ይሆናል። ሰላም።